ሰላም ሰላም፣ ከመይ ትሓድሩ ተኸታተልቲ ናይዛ መደብ? እንኳዕ ደሓን መጻኹም። Welcome to Elementary English for Beginners. እንኳን ደህና መጣችሁ የተከበራችሁ የዚች መደብ ተከታታዮች። ናይ ሎም መዓልቲ ትምህርትና ኣ፣ ኣን ከናውን ምስ ናውን ከመይ ገርና ከም ንጥቀመሉ ንመሃር ኢና ማለት እዩ። ኣ ወይ ከዓ ኣን ምስ ተደመሮ ማለት ምስ ማለት ምስ ናውን ከመይ ገርና ከም ንጥቀመሉ ክንመሃር ኢና ማለት እዩ። ናውን ኣብ ዝሓለፈ ርኢና ነርና። ናውን እንታይ ምዃኑ ተማሂርና ነርና። ናውን ሰብ ክኸውን ይኽእል፣ ፐርሰን፣ ቦታ ክኸውን ይኽእል፣ ፕሌስ፣ ቲንግ ክኸውን ይኽእል፣ ነገር፣ ኣኒማል ክኸውን ይኽእል፣ እንስሳ ክኸውን ይኽእል። ናውን ክንብል ከለና ነዚኦም ዘጠቓልል እዩ ማለት እዩ። ስለዚ እዚኦም ኣን ምስ ናውን ተደሪቦም ክመፁ ከለውስ መዓስ ንጥቀመሎም? ኤ መዓስ ንብል፣ ኣን ከ መዓስ ንብል? ኣብዚ ኣብነታት ፅሒፈልኩም ኣለኹ፣ ንዕኦም ክንርኢ ኢና ማለት እዩ። ኦኬ፣ የተከበራችሁ ኢትዮጵያውያን፣ የዛሬ ትምህርታችን ኣ እና ኣን እንዴት አድርገን ከናውን ጋር እንጠቀምባቸዋለን ነው የዛሬ ትምህርታችን። አ፣ ኣን ከናውን ጋር። ናውን ምን እንደሆነ በቀደም ተምረነዋል። ለማስታወስ ደግሞ እዚህ ጋር ጽፌላችኋለሁ። ናውን ማለት ስም ማለት ነው። ስም አሁን ስሙ ለምን ሊሆን ይችላል? የሰው ስም ሊሆን ይችላል። ፐርሰን፣ ፐርሰን ማለት ሰው ማለት ነው። ወይ ደግሞ የቦታ ስም ሊሆን ይችላል። የቦታ ስም ሊሆን ይችላል። ቦታ ወይ የቲንግ ሊሆን ይችላል ስሙ፣ ነገር ማለት ነው። ቲንግ ስንል ምሳሌ ይሄ አንድ ነገር ነው። ወይ ደግሞ ኣኒማል እንስሳ፣ ይህን ያጠቃልላል። ስም ስንል ሰው ነው ወይ ቦታ ነው ወይ ነገር ነው ወይ እንስሳ ነው ማለት ነው። ስለዚህ ከሰውና ከቦታና ከነገር ከአኒማል ጋር እንዴት እንጠቀምባቸዋለን አ እና አን ነው የዛሬ ትምህርታችን። ኦኬ፣ Some examples of noun with a, an። ገለ ውሑዳት ኣብነታት ብዛዕባ ኣና ኣን እዮም ኣብዚ ዘለና ማለት እዩ። ስለዚ ኣ መዓስ ንጥቀመሉ? ምስ ኮንሶናንትስ። ኣብ ዝሓለፈ ትምህርትና እንታይ ኢልና ነርና? ናይ እንግሊሽ ፊደላት 26 እዮም ኢልና ነርና። ካብቶም 26 እቶም ሓሙሽተ እንታይ እዮም? A፣ E፣ I፣ O፣ U። እዚኦም እንታይ ይበሃሉ ኢለኩም ነይረ? ቫወልስ ይበሃሉ። ቫወልስ፣ ቫወልስ። እቶም ዝተረፉ 21 ግን እንታይ ይበሃሉ ተባሂልና ነርና? ኮንሶናንትስ፣ ኮንሶናንትስ ተባሂሎም ይፅውዑ ኢልና ነርና። ስለዚ ኤ ምስ መን ንጥቀመሉ? ምስ ኮንሶናንትስ። ኤ ምስ መን ንጥቀመሉ? ምስ ኮንሶናንት። ለምሳሌ a boy፣ a boy፣ አንድ ቆልዓ፣ ሓደ ቆልዓ፣ a boy። ኣን ደግሞ ከማን ጋር፣ ኣን ከዓ ምስ መን ንጥቀመሉ? ኣን ምስ መን ንጥቀመሉ? ምስ ቫወልስ፣ ቫወልስ። ለምሳሌ ንኣብነት ኣን ኤግ፣ ሓንቲ እንቋቑሖ ክትብል ተኾንካ ኣን ኤግ። ስለምንታይ ኣን ኤግ ንብል ኣለና? ብቫውል ስለ ዝጅምር እቲ ኤግ። ኤግ ክፀሓፍ ከሎ E double G እዩ። ኦኬ፣ ስለዚ ኣን ንጠቀምበት ኣለና። ኣን ንብል ማለት እዩ። ኣን ኤግ ንብል ማለት እዩ። ኦኬ፣ እንታይ ኢና ክንብል ፀኒሕና ብኣማርኛ? ኤ እና ኣን መቼ እንጠቀምበታለን? እንደተማርነው ባለፈው የእንግሊዝኛ ፊደሎች 26 ናቸው። 26 ናቸው አይደል ብዛታቸው። ከነዚህ 26 አምስቱ ኮንሶናንትስ ናቸው። ኮንሶናንትስ አናባቢ ማለት ነው፣ የሚያነቡት። እነዛ የቀሩ 21 ደግሞ ምንድን ናቸው? ኮንሶናንትስ ናቸው። ተነባቢ፣ የሚነበቡ ማለት ነው። የሚነበቡ። ስለዚህ አ ከ21ዱ ጋር እንጠቀምበታለን። ለምሳሌ a man፣ a man፣ a boy፣ a girl እንላለን። ይሄ ኣን ደግሞ መቼ እንጠቀምበታለን? ከቫውል ጋር። ያ ቃል በቫውል ከጀመረ፣ ቫውል እነማን ናቸው ነው ቫውል የምንላቸው? A፣ E፣ I፣ O፣ U። እነዚህ አምስት ፊደሎች ምን ይባላሉ? ቫውልስ። ስለዚህ ያ ቃል በ vowels የሚጀምር ከሆነ ምን እንላለን? An እንጠቀምበታለን። An እንጠቀምበታለን። Okay, some examples፣ እዚህ ጋር example አለን፣ እሱ እናየዋለን ማለት ነው። አንድ ላይ እናየዋለን። A banana፣ a banana። ለምን፣ ንምንታይ a banana ኢልና? ንምንታይ an ዘይበልና? ምክንያቱ ባናና ብምንታይ ይጅምር ኣሎ? ብኮንሶናንት፣ B ኮንሶናንት እዩ። B። ኦኬ፣ B እንታይ እዩ? ኮንሶናንት። ስለዚ ብ B ስለ ዝጅምር ዘሎ a banana ኢና ንብል ማለት እዩ። An apple፣ an apple። ለምን an apple ኢልና ኣብዚ ኸ? ንምንታይ an apple ንብል ኣለና? Apple ብምንታይ ይጅምር ኣሎ? ብ A፣ ብ A ይጅምር ስለ ዘሎ፣ A ከዓ ቫውል ስለ ዝኾነ an apple ንብል ማለት እዩ። እዚህ ጋር ስህተት አለ። እዚህ ጋር ይሄ ነው። Sorry። A cat፣ a cat። ንምንታይ a cat ንብል ኣለና? ንምንታይ an ዘይተጠቐምና? ምክንያቱ C ኮንሶናንት እዩ። ምስ ኮንሶናንት ከዓ እንታይ ኢና ንጥቀም? A። ለምንድን ነው a የተጠቀምንበት? ምክንያቱም C ምንድን ነው? ኮንሶናንት ነው። ከኮንሶናንት ጋር ምንድን ነው የምንጠቀም? A ነው የምንጠቀም። An egg። ኣብዚ ንምንታይ an egg ንብል ኣለና? ንምንታይ ኣብዚ an egg ኢልና? ንምንታይ a egg ኣይብልና? ዋላ ከተንብቦ ከለኻ እውን ኣይጥዕመካን እዩ። ካልኣይ ነገር ከዓ E እንታይ እዩ? ቫወል እዩ ማለት እዩ። ለምንድን ነው an የተጠቀምነው እዚህ ጋር? ይሄ ፊደል E ምን ስለሆነ? Vowel። በ vowel ከጀመረ አንድ ቃል ምን ይወስዳል? An ይወስዳል። Table ነው ይሄ፣ table፣ ይሄ ጠረጴዛ ማለት ነው። አሁን a table፣ a table ነው የምንለው። ለምን? ንምንታይ a ወሲዱ? A ንምንታይ ወሲዱ እዚ? T ኮንሶናንት ስለሆነ ነው። T እንታይ ስለ ዝኾነ? ኮንሶናንት፣ ኮንሶናንት። ኦኬ። A book፣ a book፣ a book ኣይባልን። A ኢልኩም እዮም ተድምፅዎ እዚ a book፣ a book። ለምን a? B ኮንሶናንት ስለሆነ። A park፣ a park፣ a park። ፓርክ ማለት መዝናኛ ቦታ ማለት ነው። ለምን a ተጠቀምን እዚህ ጋር? ንምንታይ a ተጠቂምና? P ኮንሶናንት ስለ ዝኾነ። Umbrella፣ umbrella ጃንጥላ ማለት ነው። ጽላል ማለት እዩ። ጽላል ማይ ክሃርም ከሎ ወይ ፀሓይ እንድሕር ኮይኑ ኣምብሬላ ንጥቀም ምሽ? ስለዚ U ምንድን ነው? ኮንሶናንት እዩ ምሽ? I mean ቫውል እዩ ምሽ? ቫውል ስለ ዝኾነ an ንጥቀም። U ምንድን ነው? Vowel ነው። Vowel ስለሆነ a umbrella እንላለን ማለት ነው። ሶስተኛ a doctor፣ a doctor፣ ሓደ ዶክተር ማለት እዩ። ካልእ ኣብዚ ዘይገለፅኩልኩም a ወይ a ወይ a ማለት አንድ ማለት፣ ሓደ ማለት፣ ሓደ ነገር። ዶክተር ተኢለ ሕጅስ ሓደ ዶክተር ማለት እዩ። ዶክተር፣ a doctor። ለምን a ወሰደ እዚህ ጋር? D ኮንሶናንት ስለሆነ። A elephant፣ elephant፣ elephant ዝሆን ማለት ነው። እንታይ ይበሃል ትግርኛ? ሓርማዝ፣ ሓርማዝ። A elephant፣ a elephant። ለምን a ተጠቀምን እዚህ ጋር? E vowel ስለሆነ። E ምን ስለሆነ? Vowel። ኦኬ። A orange፣ orange፣ ኣራንሺ፣ ብርቱካን ማለት ነው። Orange። ለምን a ተጠቀምን እዚህ ጋር? O vowel ስለሆነ። ንምንታይ a ተጠቂምና ኣብዚ? O vowel ስለ ዝኾነ። ኦኬ። A bird፣ a bird፣ ሓንቲ ዑፍ ማለት እዩ። ለምን a ተጠቀምን እዚህ ጋር? B ኮንሶናንት ስለ ዝኾነ። B ኮንሶናንት ስለሆነ። ኦኬ። A ox፣ a ox፣ an ox፣ an ox፣ an ox። Ox ማለት በሬ ማለት ነው። ለምንድን ነው an የተጠቀምነው? አንድ ስለሆነ ማለት ነው። O vowel ስለሆነ ማለት ነው። ኦኬ። A man፣ a man። ለምን a ተጠቀምን እዚህ ጋር? ንምንታይ a ተጠቂምና? M ኮንሶናንት ስለሆነ፣ M ኮንሶናንት ስለ ዝኾነ። ኦኬ። An actor፣ actor ፊልም ገለ ዝሰርሕ ሰብ ማለት እዩ። ኣክተር ማለት ተዋሳኢ ማለት እዩ።
ሓደ ኣክተር ኢና ንብል ዘለና ማለት እዩ። ንምንታይ ኣን ተጠቒምና? A ቫውል ስለ ዝኾነ። ለምንድን ነው an የተጠቀምን እዚህ ጋር? A ቫውል ስለሆነ፣ ቫውል ስለሆነ ምን እንላለን? An actor፣ አንድ አክተር። እዚህ ጋር መያዝ ያለባችሁ a ወይ ደግሞ an ስንል አንድ ነገር ማለት ነው። አንድ ነገር፣ አንድ ነገር። ኦኬ፣ እንጨምራለን አንድ ትንሽ። ኦኬ፣ አሁን some special words እናያለን። Some special words ክንርኢ ኢና ሕጂ። ንምንታይ ኢና ስፔሻል ኢልናዮ? ንምንታይ ስፔሻል ኢልናዮ? ብቫውል እንዳጀመሩ a ይወስዱ፣ ገሊኦም ከዓ ብኮንሶናንት እንዳጀመሩ ኣን ይወስዱ። እዚኦም ፍሉያት እዮም ማለት እዩ። ልዩ ልዩ ናቸው እነዚህ። ለምንድን ነው ልዩ ያልናቸው ደግሞ? ኮንሶናንት እያሉ ኣን ይወስዳሉ፣ ቫውል እያሉ ደግሞ a ይወስዳሉ። ታያቸዋል። Some special words እነዚህ እንትን ናቸው፣ ዩኒክ ናቸው፣ የተለዩ ናቸው። እነዚህ ቅድም ምን ብለናል? A መቼ ነው የምንጠቀም? ከኮንሶናንት ብለናል። ኣን ደግሞ ከቫውል ጋር ብለናል። እዚህ ጋር ግን የእነሱ ተቃራኒ ነው። የእነሱ ተቃራኒ H ጀምሮ እያለ ኣን ይወስዳል። H ኮንሶናንት ነው አይደለ? ግን ከኮንሶናንት ኣን ጋር ይወስዳል። እነዚህ ህግ የማይከተሉ ናቸው፣ ተቃራኒ። እዚኦም ሲ ብH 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 ምስ ይጅምሩ ኣለዉ እንታይ ክወስዱ ነይርዎም? ከምቲ ተማሃርናዮ a ክወስዱ ነይርዎም። ግን እዚ H H H ስለ ደይድመፅ እንታይ ይወስዱ? ኣን ይወስዱ አይደል? እነዚህ H H H ኮንሶናንት አይደለ? እነዚህ ምን መውሰድ ነበረበት? A መውሰድ ነበረበት። ግን H H H ስለማይነበብ ስለማይደመጥ ምን ይወስዳል? ኣን። ሲነበብ አሁን an honest ነው የምንለው። No an honest, no። An honest, an honest ታማኝ ማለት ነው። እሙን ሰብ ማለት እዩ። An hour አንድ ሰዓት፣ ሓደ ሰዓት ማለት እዩ። An hour። አሁን hour አይደለም የሚባለው ሰዓት፣ ምንድን ነው የሚባለው? Hour, an hour። Honorable፣ ይህ ደግሞ የተከበረ ክቡር ሰው ማለት እዩ። ክቡር ሰብ፣ ክቡር ሰብ ማለት እዩ። ክቡር ዝኾነ ነገር ክቡር። An honorable, honorable no። ምንድን ነው የሚነበበው? ይሄ honorable። H ስለማይነበብ ኣን ይወስዳል ማለት ነው። እዚህ ጋር ደግሞ U U U፣ U ምንድን ነው? ቫውል ነው አይደለ? አዎ። ቫውል ከሆነ ምን ይወስዳል ብለናል? ኣን። ይሄ ግን ልዩ ነው ማለት ነው። ተቃራኒ ነው። ኣን እንድሕር ኮይኑ እንታይ ይወስድ ኢልና ነርና? ቫውል እንድሕር ኮይኑ ኣን ይወስድ፣ ኮንሶናንት ኮይኑ a ይወስድ ኢልና ነርና ምሽ? እዚኦም ሕጂ ኮንሶናንት ቫውል ክንሶም a ይወስዱ ኣለዉ። ስለምንታይ? ኣይድመፁን እዮም፣ ብሓይሊ ስለ ዘይድመፁ እዚኣቶም a ይወስዱ። እንታይ ንብል ኣብዚ ሕጂ? A uniform። ካብዚ ኢና ንጅምሮ ዘለና እቲ ንባብ። ከዚህ ነው የምንጀምረው ንባቡ። A uniform, not a uniform። A uniform። ይሄኛው ይዋጣል ማለት ነው። ትውሕጥ ኣቢልኩም ኢኹም ነዚ ተንብቦ። Not a in a aniform, no። A uniform, a unique, a unique, a university, a university፣ ዩኒቨርሲቲ፣ ዩኒቨርሲቲ። ዩኒክ የተለየ ነገር ማለት እዩ። የተለየ ነገር፣ ፍሉይ ነገር። ዩኒፎርም ዲቪዛ፣ የትምህርት ቤት ልብስ ማለት ነው። ዩኒፎርም ወይ የስራ የምትሰራበት። ኦኬ፣ እዚህ ጋር ስለ a ና an ጨርሰናል። አሁን the፣ the መቼ እንጠቀምበታለን?
We use the for specific፣ ተወሰነ ነገር ወይ ደግሞ or ይላል known፣ የታወቀ ነገር ከሆነ፣ የታወቀ ነገር፣ የታወቀ ሰው ወይ የታወቀ ቦታ ወይ ደግሞ የታወቀ thing ከሆነ the እንጠቀማለን ማለት ነው። The። አሁን a እና an ምን ብለናል? አንድ ነገር ማለት ነው። ይሄ ግን specific፣ ልዩ፣ ውሱን ነገር፣ የተወሰነ ነገር ከሆነ ግን the እንጠቀማለን። ለምሳሌ the sky ነው የምንለው። The sky፣ a sky አይባልም። ለምን? የታወቀ ስለሆነ፣ ፍሉጥ ስለዝኾነ እዚ the sky ኢና ንብል እምበር a sky ኣይንብልን ኢና። A sky እንድሕር ኢልና ካልእ ስካይ እውን ኣሎ ማለት እዩ። ስካይ ሓንቲ እያ ምሽ? ሓንቲ ነገር ፍልጥቲ ነገር ተኾይና the sky ኢና ንብል። The moon ወርሒ፣ the moon። The Nile River። ሕጂ ወሓይዝ ኣብ ዓለም river ብዙሕ ውሕጅ እዩ ዘሎ። Nile River ዝበሃል ግን ሓደ እዩ ዘሎ። ስለዚ እንታይ ንብል? The Nile ወይ Nile River እንብላለን ማለት ነው። So the በኋላ እንጨምርበታለን፣ እንማረዋለን። የዛሬ ትምህርታችን ግን a ና an ነው። ስለዚህ የዛሬ ትምህርታችን ይህን ይመስላል። ጥያቄ ካለ comment ላይ መጻፍ ይቻላል። የዛሬ ትምህርታችን ኣብዚ እዚህ ጋር ጨርሰናል። ዝኸበርኩም ተኸታተልቲ ናይዛ መደብ ኣብዚኣ ወዲና ኣለና። ሕቶ ርእይቶ ተልዩኩም፣ ክውሰኽ ክጎድል ዘለዎ ነገር እንተልዩ ኣብ ኮመንት ክጽበየኩም እየ። የቐንየለይ። ቻው፣ ብሩኽ መዓልቲ፣ ደሓን ወዓሉለይ። የመስግን ብልቢ። ኦኬ።